ማንዴላው እንዴት ነው ማንዴ?
አማን ነው ወይ ሰይፍሻ?
ሰላም ነው።
እንዴት ነው?
ያው እንግዲህ ማንዴላ እዚህ አዲስ ፊልሙን ዘናጭን ለማስታወቅ ይገኛል አልኩኝ። ትንሽ ዘገየት አልክ። ምን ነው?
መንገድ ላይ ነበርኩኝ። ከናዝሬት ነው ቀጥታ የመጣሁት።
እየነዳ እየተነዳ
አዎ፣ እየተነዳሁ ገና ነው እነዳለሁ።
እየተነዳ ይሄ ደስ ይላል። ካልነዳ ለካ መነዳት ነው። አሁን የገባኝ።
አዎ።
አዎ፣ የመጡልህ በጣም ብዙ በርካታ ጥያቄዎች አሉ። የመጀመሪያው አንደኛው ጥያቄ ዘናጭ ምን የተለየ አዲስ ነገር ይዞ መጥቷል ተብሏል።
ዘናጭ ትንሽ የኮሜዲ genre ኡን ራሱ ቀየር ያለ ወይንም የ acting comedy፣ የ expression comedy፣ የ action comedy እነዚህ ሶስቱን ያካተተ ፊልም ነው። ከዚህ በፊት በ dialogue ነበረ ብዙ ፊልሞች የሚሰሩት። አሁን ግን expression፣ ሩጫ፣ ትግል ምናምን ምናምኖች አሉት እና ዘናጭ ትንሽ ለየት ያለ የኮሜዲ ዘውግ ያለው ፊልም ነው። ደስ ይላልም። ገና
አሁን ሰው ሳቅ ስለሚፈልግ
አሁን ባለው ሁኔታ ሰው በፍጹም መሳቅ ይፈልጋል።
ሁኔታ አዎ ሳቅ። ስለዚህ ለማሳቅ ዝግጅታችን
ለማሳቅ ተዘጋጅተን ነው የመጣ ነውና እናስቀዋለን የሚል እምነት አለን።
መቼ ነው የሚከፈተው?
አርብ፣ ቅዳሜ፣ እሁድ ለተመልካች ይቀርባል። ከዛ ደግሞ ለወዳጅ ዘመዶቻችን ደግሞ ሳምንት ሰኞ እናስመርቋለን የሚል ሀሳብ አለ።
ከመመረቁ በፊት መጀመሪያ ተመልካቹ እፍታውን እንዲያገኝ ይደረጋል።
ያው አዎ፣
አይ ጥሩ ነው። ከመጡልህ ጥያቄዎች መካከል ኢትዮጵያ እንግዲህ ጠቅላይ ሚኒስትር እያፈላለገች ነው። ቀጣዩ የኢትዮጵያ ጠቅላይ ሚኒስትር ማን ይመስልሃል? ማንዴላ
በጣም የምመኘው የነበረው ጥያቄ ነው። ህልሜም ነበረ ጠቅላይ ሚኒስትር መሆን። እኔ ነው የምሆነው።
እንዴ?
አዎ እኔ ነው የምሆነው።
በቃ
አዎ ከዚህ በኋላ እኔ ነው የምሆነው።
ትቀጥላለህ ወይ?
አዎ እኔ ነው የምሆነው።
ለየት ያለ ነው እንዴ?
አዎ
እኔ እኮ ሰው ትጠቁማለህ ብዬ ነው።
አይ ራሴ ነው የምሆነው። በቃ ምንም።
እንዴ አይ እንደዚህ አይነት ነገሮች ካሉበት ግን ያስቃል። እንዴ ከዚህ በላይ አሁን ኮሜዲ ነገር እኔ ነኝ ያለሁት። First ladies ማን ነች ማለት ያው እንግዲህ እንዴ ሜሪ እኔ ያለች ሚስት ሆነች እንደዚሁ
ሜሪ ያለች። አዎ ሜሪ ያለች። ሜሪ የምትሆን አትሆኝም? ትሆናለች። ሜሪ ምንም አማራጭ የለውም። ሜሪ።
ሙሽራዬ እዚሁ ተጋባችሁልኝ ላይ ላይ።
አዎ ሜሪ ያለች።
ስለዚህ እኔ አንድ የሚኒስትር ማዕረግ ከአንድ ቦታ አላጣም።
ጤና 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 ጤናና የአእምሮ ነው።
ጤና ሚኒስትር፣ የአእምሮ አጠቃላይ ነገሮች እዚሁ ላይ ተከፋፍለን ጨርሰነዋል። አይ ምንድን ነው?
ደረጀ ኃይሌ የአትክልትና ደን ቁጥጥር
አዎ እዛው አካባቢ ማለት ነው።
ደረጀ።
በዛ ይቆጣጠር። ካቢኔህን ጨርሰሃል። ስለዚህ ቦታውን የለም። ስለዚህ
ደስ ይላል።
ብዙ ጓደኞችህ ያልፍላቸዋል ተብሎ ይጠበቃል።
አይ ፍትሃዊ ነው የማደርገው።
አዎ ይሄ ሰውን ለመጥቀም ሳይሆን አዎ ፊልም ሰሪው ማህበረሰብ
ፍትሃዊ። አዎ ፍትሃዊ። በተለይ ፊልም ሰሪውን አንዳንድ ፊልም ሰጣችኋለሁ ዝም ብዬ።
ሰው አሁን የሀገር ውስጥን ፊልም በአብዛኛው ተቀዛቅዞ አላይም ብሏልና አንተ በአንተ ስልጣን የመጀመሪያ እርምጃ የሚሆነው ምንድን ነው?
በጣም አሪፍ ጥያቄ ነው። የመጀመሪያው ሀሳብ ባለሙያውን ጠንካራ ማድረግ፣ ባለሙያውን ጠንካራ ማድረግ፣ ከፊልም ኢንዱስትሪው ነጋዴውን ማስወጣት።
በቃ ማባረር
አዎ ነጋዴው ነው። አንድ ፊልም ሰርቶ ሀብታም ከሆነ በኋላ ሌላ ስራ የሚሰራ ፕሮዲሰር አሁን የምንላቸው አንድ ፊልም ይሰሩና በፊልሙ success ከሆኑ በኋላ ወይ ሆቴል ነው የሚከፍቱት ወይ ማሽን ነው የሚገዙት።
ወይ ዝም በቃ እሺ፣
ግን ባለሙያው እኔ አሁን ፊልም ሰርቼ success ከሆንኩኝ ካሜራ ነው የምገዛው፣ sound ነው የምገዛው፣ ጥሩ መብራት ነው የምገዛው።
እሱን ፊልሙን ነው የምታሳድገው።
ፊልሙን ነው የማሳድገው እና ባለሙያውን በጣም ሀብታም ብናደርገው እንዴት አሪፍ መሰለ። በቃ ኢንዱስትሪውን ከፍ ይላል፣ በምንፈልገው ልክም ያድጋል።
ስለዚህ ወየውላቸው እነዚህ ከሌላ ሙያ መጥተው ፊልም
አዎ አለቃቸው፣ እበቀላቸዋለሁ።
እንዲህ አይነት ጠቅላይ ሚኒስትር እኔ ብዙ ሰዎች ሲወጡ አጋጥሞኛል። ግን ይሄ እንደዚህ በቀላለሁ ብሎ የሚጀምር የመጀመሪያውም የመጨረሻውም መሰለኝ ማንዴላ። ከዛ ውጭ ህዝቡስ በግድ እንዲያይ የማድረግ የማስገደድ ነገር ይኖራል በጠመንጃ?
አይ እኛማ ያው ኢንዱስትሪውም ሁሉም ነገር ከተመቻቸማ ህዝቡ እኮ ምን እኔ እኮ እውነት ህዝቡ እኮ አሁንም በቃ እኔ የኢትዮጵያ የፊልም ተመልካች በተለይ ባለሙያውን ሳንከፍል ያስተማርን የፊልም ተመልካች ነው።
በምንሰራው ስራ ደከመኝ ሳይል የፊልም ትኬት እየቆረጠ ያያል እና የኛ audience ኣችን አስተማሪያችን አጋዣችን ነው። በጣም በዚህ አጋጣሚ ፊልም ተመልካቹን የአማርኛ ፊልም ብሎ ከስራዬ ብሎ ወደ ሲኒማ ቤት የሚሄደውን ተመልካች ላመሰግንና ላከብር እወዳለሁ። እግዚአብሔር ያክብርልኝ። ደግሞ አድገው ደግሞ ትልቅ ደረጃ ላይ ደስ የሚል ነገር የምንሰራበት ወቅት ይመጣል፣ ቅርብ ነው። ከእግዚአብሔር ጋር አሁንም አብራችሁን ይሁኑ ነው የምለው።
ስለዚህ ስልጣን ውስጥ ይዝ ተመልካች ላይ የማስገደድ ስራ አትሰራም።
አልሰራም፣ አልሰራም።
አዎ፣ በውዴታ በውዴታ ሆኖ በግድ
በግድ በውዴታ እናመጣቸዋለን። አዎ፣ ውዴታ ግዴታ፣ ውዴታ ግዴታ።
ውዴታ ግዴታ ግን ደስ ይላል። ታያለህ ማንዴላ እዚህ ያለ አዲስ ፊልሙን ዘናጭን ሊያስተዋውቅ ነው የመጣው። ለእሱም የሆኑ ጥያቄዎች ካሏችሁ ላክ አድርጉ፣ ጻፍ አድርጉ። የዘፈን ግብዣ ያለህ ከማስታወቂያው በኋላ?
አዎ፣ ያው የአካባቢ ሰው እኛ በቃ የመርካቶ ልጅ ኬኔዲ መንገሻን።
ኦ ታስበዋል። ይሄ ደግሞ ስለዚህ በአንተ ስልጣን መንግስት ለኬኔዲም የተለየ ሐውልት ይዘጋ።
አዎ፣ ኬኔዲ መንገሻን። አዎ፣ የተለየ አለ አለም ሌላ አንድ ልጅም ቀጥሎ ጋብዘዋለሁ። የኛ አካባቢ ልጅ አለ።
በአካባቢ ነው በቃ።
አዎ፣ አማራጭ መስኖ
ስለዚህ አንተ በዙሪያ
የአካባቢ መስኖ የአካባቢ መስኖ
የአካባቢ ልጆችን ብቻ ነው የምትጠቅመው ማለት ነው። ይህም ደስ ይላል። ኬኔዲ መንገሻ ዲጄ ሄኒኬ ለሀገር የዘፈነው ዘፈን ይመችሃል ብለዋል። ሀገር ነው የሚል ሀገር፣ ስለ ሀገር መዝፈኑን አሁን ብዙዎች አያስታውሱም።
በጣም
ኬኔዲ የፍቅር ዘፈኖች ብቻ ያሉት ይመስላቸዋል ብዙ ሰዎች።
More social ነገር ላይ ነው ብዙ ጊዜ ኬኔዲ እንትን የሚለውና
ሀገር ነው ይመቻል።
አዎ ሀገር ነው፣ አሪፍ ነው።
ቅድም ካቢኔህን አቋቁመሃል፣ እንግዲህ ቀጣዩ መሪ እኔም ብለሃል። አንዳንዶች ግን እየደወሉ የካቢኔህን ማሻሻያ ሰጥተውሃል፣ ትቀበላለህ?
እስቲ
ደረጀ ኃይሌ ኮሜዲያን ውሃና ፍሳሽ ለምን እንደሆነ አላውቅም።
አሪፍ ነው። አዎ ያ በደንብ ይመራል፣
እንጃ ፍሳሽ። ሰለሞን ቦጋለ ጤና ጥበቃ ያስኬዳል።
በጣም ያስኬዳል።
አሁንም እየሰራው ነው እየሰራው ነው።
አብሮ
በጣም አስረስ በቀለ ህጻናትና ወጣቶች።
እንዲሁም አረጋውያን።
አይ ፍልፍሉ እህልና ሰብል ገበያ
አዎ በጣም ይሄንም እደግፈዋለሁ። አስቤው ነበር ፍልፍሉን አንበጣውንም በዛውም ያው ደመውንም።
እያለ እያለ በጣም አሉ። ካቢኔ ተቋቁሟል። ለማንኛውም ለማለት ነው። አሁን ዝግጁ ናቸው።
ደስ አይ በቃ ይሁን። መኮንን ላከ
መኮንን ላከ ምን ይሁን
ጥሮታ ሚኒስቴር፣ ጥሮታ ሚኒስቴር ይሁን።
ልታስወጣው ነው እንዴ? በዛው
አይ ይሁን አባል ጥሮታ ሚኒስቴር
አርበኞች
አዎ ግራዝማችን ምናምን ስለታገለ አባዬ ታግሏል ከነ ፊታውራሪ ምናምን ጋር ይላል አባዬ ራሱ እኮ ደጃች ገብረ ማርያም ፈንቴ አባዬ።
ስለዚህ ቦታው ላይ አይ መኮንን ላከ ቦታ አያጣም፣ ብዙ ሁሉም ቦታ አያጣም። ብቻ ተከፋፈላችሁ ጨረሳችሁት። ያሳዝናል። በቅርቡ ኢንተርኔት ላይ ሞተ ነበር መሰለኝ።
አዎ
ምን ነው
አዎ ሞቼ ነበር በቅርቡ። ይገርምሃል።
ቀብር
እኔ ራሱ አዎ ቀብር እየሄድኩኝ አትሂድ አሉኝ። በቃ ልቀብር እየሄድኩ ራሴ
ራስ
አትሂድ አሉኝ። እንደ ድንገት ነው። ይገርምሃል። ቀረጻ ላይ ሆኜ ማፉዝ ሰኢድ የሚባል ወንድም ያለ አብሮ አደጌ የሰፈሬ ልጅ ደወለልኝና አለህ አለኝ። አለሁ አለሁ። በቃ ተመስገን አለ እሱ። ምንድን ነው ምናምን ስለው ቆይ በቃ ምናምን አለኝ። ቀረጻ ላይ ነኝ። ከዛ ሁለት ሶስት ሰዎች ደወሉልኝ። አለ በቃ አለ ሲሉ እንዴ ይህ ነገር ምንድን ነው አልኩኝ። ያው ኢንተርኔት ላይ ሞተሃል ተባልኩ አሉኝ። ወዲያው ቀረጻ አቆምኩና ማዘር እንዳደነግጥ ወደ ሰፈር ነካሁት።
አለው ለማለት
አዎ እንዳደነግጥ እንዲህ ከባድ ነው አለ እና በቃ ልክ እንደሄድኩ ከዛ ደነገጠች። ምንድን ነው ለቃ information ኑ ቀስ እያለ ምናምን ምናምን አልሞትኩም፣ ለማንኛውም እንዲህ እንዲህ ተወርተዋል አልኳት። ግል መኪናው ነው የሚለውና ተናደደች። መኪና ሳትነግረኝ ሞትክ አይደል ገዝተህ መኪና ገዝተህ ሳትነግረኝ ሞትክ። ያናደዳት የእኔ መሞት አይደል
መኪና ተገዝቶ
ሳይነገረኝ ሞትክ ብላ በግል መኪናው ነው ያሉት።
አይ አንተ ሳትነግረኝ መኪና ገዝተህ ሞትክ።
እሱ ነው ደስ የሚለው። ተስፋም ሰጪ ነው።
እኔ እንደዚህ አረፍተ ነገሩ ራሱ እኮ ያስቃል።
ተስፋም ሰጪ ነው።
ምኑ
ደስ ነው ያለኝ በመኪና በግል መኪናው ነውና
አሁን ተመኝተውልሃል። ጥሩ
አሪፍ ነው፣ አሪፍ ነው። ሞቱ ብቻ ትንሽ እንትን ቢል አሪፍ ነበር።
ይደብራል እንጂ አዎ የግል መኪና የሚለው ላይ ቢቆም
አዎ አዎ። የተጋጨው ደግሞ በግል መኪና ብለው ቦቲ መኪና ነዳጅ ጫነ ትልቅ ቦቲ መኪና በሱ ነው ያጋጨው
የግል አንተ የምትለው አሁን ምን አለ ደህና ደህና መኪና ቢያጋጩ ነው የምትለው።
መኪና በሱ ቢያጋጩ ደስ ይለኝ ነበር። እና ግን እንዲህ አይነት ነገር ቢቀር አሁን እናቶች፣ ቤተሰቦች ውጭ ያሉ በጣም የደነገጡ አሉና እንደዚህ ያደረጉት ሰዎች እኔ ላይ ወይ እኔ ቤተሰቦች ላይ የደረሰው ድንጋጤ እነሱ ላይ አይድረስ።
እናቴም እንደዛ ነው ያለችው። አራዳ አይደለች መርካቶ።
ስለዚህ
አዎ አይደንግጡ፣ የእነሱ ቤተሰቦች አይደንግጡና ትንሽ አሪፍ ነገር ቢጽፉ ደስ ይላል።
የአድማጮች አስተያየት ሄዷል። መቼም ያንተ ካቢኔ ተቋቁሞ የለ ጠቅላይ ሚኒስትር ትሆን የለ አበበ ባልቻ መከላከያን ያዝ ተብሏል። የአድማጭ ሀሳብ ምን ነው?
አላረገውም፣ አላረገውም፣ አላረገውም።
በጣም እንትን ነው እኮ ደስ
ብቻ የለው ዋጋ ይላል።
ስለዚህ ሲያስፈልግ
አላረገውም፣ አላረገውም።
ስለዚህ አለህ ማለት ነው የራስህ።
አለኝ አለኝ፣ አላረገውም። ጋጋ አለኝ፣ ጋጋ አለኝ።
ኦ ጋጋ። ጋጋን እንዴ በጣም ያስቦካል እኮ። ለጋጋ ለመታዘዝ ይከብዳል።
የጊጋ ግን ቪየትናም ምናምን ነው የምናዋጋው።
ጋጋ ለትልቅ ለእንትን ነው ማለት ነው፣ ያለ border እንግዲህ ከቪየትናም ጋር እኮ ምንም ኩታ ገጠም አይደለንም። ስለዚህ ስለ ዘናጭ ንገረኝ የመጨረሻ ጥያቄ ነው። ዘናጭ እንግዲህ ለየት ያለ ሀሳብ ይዟል። ኑና ይውልኝ ትደሰቱበታላችሁ።
አዎ አዎ፣ ቆንጆ ፊልም ነው። ያው የሰይፍሻ ጋር የደወለ አይ ትኬት ማግኘት አቅም አለው።
አዎ እስኪ መነሻው 6 ነው። 68 60 41 ላይ እስክንወጣ ደወል ደወል አድርጎ 20ውን የመግቢያ ካርድ እንሆን እንላለን። ስለነበረን ቆይታ እግዚአብሔር ያክብርህ።
አሜን አሜን። ሰይፍሻ
በጣም ነው የምናመሰግነው። የስንብት የዜማ ግብዣ ያለህ እድሉ ያንተ ነው።
አዎ፣ እሱ ባለው ይታየው
አሁንም የሰው
የኛው ያሳደግነው ልጅ ነው። እሱ በእኛው ነው ጨዋታውና እሱ ባለው ይታየው።
እኔ እኮ አየሽው ምን ያህል በጣም እኮ። ስለዚህ አሁን የአንተ የሰፈርህን ሰው ከጠቀምክ በኋላ ሌላው ትዝ የሚልህ ይሄ ደግሞ በቃ ሁሉም ሰው ማወቅ አለ።
አዎ ምንም አማራጭ የለው። አይ እንትን ነው ግን ያው በጣም አሪፍ ስራ ነው የሰራው ልጁ፣ በጣም ታግሎም ነው ምናምን እዚህ የደረሰውና ገና ብዙ ነገር ነው የምጠብቅበት። እሱ ባለው ይታየውን